የአባት ፍቅሩን እንዳያጣ ትዳሬን ስለምፈልግ ነገሮችን ለቤተሰቦች እንኳ ሳልናገር እኔው ለማስተካከል ብሞክርም ባለቤቴ ግን ጥፋቱን አምኖ ከጥፋቱ ሊመለስ አልቻለም። ሰላም ሰላም የሀበሻ ቤተሰቦች እንዲሁም የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሰላም ፍቅር ለእናንተ ይሁንልኝ። ስለምታበረታቱኝ፣ ስለምሰጡኝ አስተያየታችሁና ድጋፋችሁ ከልብ አመሰግናለሁኝ። እንዲሁም ቤተሰብ ያልሆናችሁ የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ጥሩና አስተማሪ የሆኑ ነገሮችን የማደርስበት ይሆናል። ዛሬ የአንድ እህታችንን ታሪክ አካፍላችኋለሁ። ብዙዎቻችንን ያስተምራል፣ እንማርበታለን ብዬ ስላሰብኩኝ ወደ እናንተ አምጥቼዋለሁ ማለት ነው። ሀሳብ አስተያየታችሁን ቪዲዮውን እስከ መጨረሻ ተመልክታችሁ comment ስር ጻፉልኝ። እንዲሁም ቪዲዮውን share፣ like በማድረግ ለብዙዎች አድርሱልኝ። እህታችን የእኛን ድጋፍ ትፈልጋለች። የእኛን ሀሳብ share እንድናደርጋት ሀሳባችንን share ለመደረግ ትፈልጋለች እና ሳንሰስት እኛ ብንሆን ብለን ቪዲዮውን እስከ መጨረሻ ተመልክተን ሀሳባችንን እናካፍላት። ቪዲዮ ጋበዝኳችሁ። የእህታችን ታሪክ እንግዲህ እናንተ ብትሆኑ ምን ታደርጋላችሁ ትለናለች እህታችን። ባለቤቴን ያገባሁትኝ ገና ልጅ እያለሁኝ በቤተሰቦቼ ነው። እኔና ባለቤቴ ከተጋባነ በኋላ የእሱም የኔም ቤተሰብ ከማይኖሩበት በረሃማ ቦታ ለስራ ኑሮ ጀመርን። በኑሮዬ በጣም ደስተኛ ነኝ። ጥሩ ህይወት አላቸው፣ ጥሩ ባለትዳር ናቸው ከሚባሉትም አንዷ እኔ ነበርኩ። የአንድ ልጅም እናት ነኝ። ባለቤቴን እያመንኩት ግን እሱ ካደኝ። የልጅነት ባሌ ሁሉ ነገሬ ያልኩት እኔ እያመንኩት እሱ ካደኝ ትለናለች። ባለቤቴና ሰራተኛዬ የፍቅር ግንኙነት ጀመሩ። አንድ ቤት ውስጥ እያለን ሰራተኛዬ ከኔ ቤት እያለች አረገዘች። እንግዲህ ቤተሰብ ብዙ ታሪክ ሰምተናል። ይሄ ደግሞ እውነት ለመናገር በጣም ነው የሚገርመው። አንድ ቤት ውስጥ በጣም ነው የሚገርመው። ከዛን በኋላ ግን ካረገዘች በኋላ እኔ ትዳሬን እንዳላጣ ልጅ ከዛም በኋላ አልመለስ ሲል እኔም መወሰን ያለብኝ ውሳኔ ስላለ በውሳኔ አሁን ላይ ምንም አልቆጭም። በጣም ከምነግራችሁ በላይ ግን ዋጋ ከፍያለሁ። ቤቴን እንዳላጣ፣ ልጄ ከአባቱ እንዳይርቅ፣ ብዙ ነገሮችን የልጅነት ትዳሬን እንዳላጣው ብዙ ታግያለሁ። ግን ባለቤቴ አምኖ ከጥፋቱ ሊስተካከል ስላልቻለ እንዲሁም በህይወቴ ላይ ብዙ እርምጃዎችን ወስጄ ግን ለልጄ መኖር ስላለብኝ ልጄን እያሰብኩኝ ለልጄ ስል ሁሉን ነገር ትቼ ህይወት እንደሚቀጥል አስቤ ህይወቴን ከልጄ ጋር መቀጠል ጀመርኩኝ። ብዙ ፈተናዎችን አልፌያለሁ። ይሄ ነው አልላችሁም። ልጄን ብቻ ይዤ ሀብት ንብረቱን ጥየለት ሙሉ ሀብቴን አስረክቤው ልጄን ብቻ ይዤ ወደ ሌላ ሀገር ሄጄ ለ3 አመት ሰራተኛ ሁኜ ልጄን ማሳደግ ጀመርኩኝ። ልጄን ካሳደግኩ በኋላ ከ3 አመት ቆይታ በኋላ ወደ ትውልድ ሀገሬ ወደ ቤተሰቦቼ ሄድኩኝ። ቤተሰቦቼም በደስታ ተቀበሉኝ። ልጄንም ከቤተሰቦቼ ጋር አኑሬ አሁን ላይ የምገኘው ባህር ሀገር ነው። ልጄንም አሳድጊያለሁ። ልጄንም እያስተማርኩ ነው። አሁን ላይ በጣም ጥሩ ላይ ነው ያለሁትኝ። ራሴን ፈልጌ ማግኘት ካለብኝ ቦታ አግኝቼዋለሁኝ። ምንም ድካምና ህመም ቢኖረው ብቻ እግዚአብሔር ይመስገን አሁን ላይ ጥሩ ላይ ነኝ። ግን አንድ ነገር መወሰን አቅቶኛል። እኔ ያጣሁትን ነገር ወደኋላ ተመልሼ ማስታወስ አልፈልግም።
ብቻ አንድ ነገር መወሰን ስላቃተኝ እናንተ ብትሆኑ ከኔ ቦታ ምን ታደርጋላችሁ? ምን ላድርግ የሚለው ስላሳሰበኝ ሀሳባችሁን ስለፈለኩ ነው ትላለች። እንግዲህ እህታችን ብዙዎቻችን ስንቶቻችን ነን እኛ ህይወታችን ተበላሽቷል፣ ከዛ ሰው ጋራ ህይወታችን አቁሟል እና የኛ ህይወት እዚህ ጋር ነው የሚያቆመው ብለን ራሳችንን ገለን ራሳችንን ዝቅ አድርገን የምንኖረው። አያችሁ፣ አንዳንዴ በህይወታችን ውስጥ ጥሩ ነገር ሲኖር መጥፎም እንዳለ ማወቅ አለብንና እህታችን እንግዲህ ምንም አይነት ነገር በህይወቷ ቢመጣ እጅ አልሰጠችም። ሁሉም ነገር ነገ እንደሚመጣ አስባ እንግዲህ ልጇን ሰራተኛ ሀብቷን ንብረቷን ጥላ ሰራተኛ ቀጥራ የነበረች ሴት እንግዲህ ለልጇ ስትል ሰራተኝነት ገብታ ከሰው ቤት ተቀጥራ እየሰራች ልጇን ነው mom single ሆና ያሳደገችው ማለት ነው። አሁን ደግሞ በአረብ ሀገር ነው የምትገኘው። ጥሩ የሚባሉት ላይ ነው ያለሁት እያለችን ትገኛለች። አንዳንዴ በህይወታችን ውስጥ ምንም አይነት ዋጋ የሚያስከፍል ነገር ቢገጥመን መቼም ህይወት ፈተና ናትና ያን ፈተና ግን ተጋፍጠን ማለፍ አለብን እንጂ የኛ ህይወት እዚህ ጋር አብቅቷል፣ ከአሁን በኋላ ሌላ ህይወት እኮ አልጀምርም፣ አይስተካከልልኝም የሚባል ነገር የለም። ህይወት ወደድንም ጠላንም ተበላሸም አማረም ይቀጥላልና እህቶቼ አንዴ ሞክረን ባጣነው ነገር ተስፋ ባንቆርጥ መልሰን ሁለት ሶስቴ ብንሞክረው መልካም ነው እላለሁኝ። እንግዲህ እህታችን ብዙ ዋጋ ከፍላ ብዙ ነገሮችን አሳልፋ ከዚህ ደርሳለች። አሁን ላይ የምትለን እኔ ወደኋላ ማሰብና ማስታወስ አልፈልግም፣ ነገር ግን ሁሉንም ነገር ያጣሁትን ነገር ሙሉ በሙሉ ባይሆንም ግማሽ አግኝቻለሁኝ። እግዚአብሔር ይመስገን። ለእኔ ከምንም በላይ ልጄ ስጦታዬ ነው። ግን መወሰን በህይወቴ በጣም ያዳገተኝ መወሰን ያቃተኝ ነገር ሰዎች ጋር መግባባት፣ ሰዎች ጋራ መላመድ፣ በህይወቴ ሰዎችን ማስገባት አልቻልኩም። ብዙ ነገሮችን ሞክሬያለሁ፣ ግን አልቻልኩም። ባለቤቴና እኔ ከተለያየነ ረጅም ዓመት ሆኖናል። ባለቤቴ የራሱን ህይወት እየመራ ነው። እኔ ግን ሰዎችን ወደ ህይወቴ ማስገባት አልቻልኩም። በጣም ልቤ ተሰብሯል። በጣም አምነውም ስለነበረ ሁሉ ነገሬም አድርጌው ስለነበር ደግሞ የልጅነቴም ስለነበረ ከሱ ውጪ ምንም አይነት ህይወት ሊኖረኝ አይችልም ብዬ ህይወቴን ከሱ አቁሜያለሁ፣ መኖርን ግን ቀጥያለሁ ትለናለች እህታችን። እንግዲህ ቤተሰቦቼ እንደምታዩት ቻናሌ ትንሽ ነው፣ ግን ቢሆንም የሰው ልጅ አመለካከት ጥሩ አስተሳሰብ ካለው ምንም የሚቸግር ነገር ስለሌለ ሁለትም ሰው ሶስትም ሰው ለእህታችን ሀሳብ አስተያየቱን ጥሩ መልካምነቱን ሀሳቡን share ቢያደርጋት እኔ ብሆን ያልነውን ጥሩ አመለካከት share ብናደርጋት ለእህታችን መልካም ነው፣ እገዛ ይሆናታል። ካለችበት ሁኔታ እንግዲህ ያወጣታል የምንለውን ቪዲዮውን እስከ መጨረሻ ተመልክታችሁ በቅንነት ሀሳባችሁን comment ስር ጻፉላት ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ወደፊትም ጥሩ ነገሮችን ይዤ የምመጣ ይሆናል። ቪዲዮዬን share፣ like እያደረጋችሁ ለብዙዎች አድርሱልኝ። ጥሩና መልካም የሆኑ ቪዲዮዎችን የማደርስ ይሆናል ማለት ነው። ቤተሰብ ስለነበረን ቆይታ ከልብ አመሰግናለሁኝ። በአዲስ ቪዲዮ እስከምንገናኝ ድረስ የዛሬ ቪዲዮዬን በዚህ እጨርሻለሁኝ። በያላችሁበት ሰላም ፍቅር ለእናንተ ይሁንልኝ እላለሁ።